ደውል።
ብፁዕ አባታችን አቡነ ዕንባቆም የቅዱስ ሲኖዶስ አባልና በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ፣ ክቡር አባታችን መጋቤ አባ ዘበአማን ወልደ ሳሙኤል በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ዋና መጋቤ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ክቡር አምባሳደር ረታ ታዬ በቅድስት ሀገር ኢየሩሳሌም የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አበው መነኮሳት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ሁላችንንም ከአራቱም ማዕዘናት ወደዚች ወደ ቅድስት ሀገር ወደ ኢየሩሳሌም በተለይም ወደዚህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድኅነት ዓለም ለቤዛ ዓለም ወደ ተሰቀለባት ወደ ቀራንዮ የሰበሰበን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ስቅለቱ በዓል በሰላምና በጤና አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ከልብ በሆነ ምስጋና ሁላችንም እናመስግነው። እግዚአብሔር አምላካችን ምስጋናችንን ይቀበልልን። እናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ፣ በመስቀሉ ሰላምን ሰራ፣ በመስቀሉ ሰላምን መሰረተ። በሚኖረን ጊዜ እንደ እግዚአብሔር አምላክ ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ ይህ ይሆናል። ይህንን ታላቁ የቤተ ክርስቲያናችን ሊቅ ፈልፈለ ማህሌት እንዚራ ለቤተ ክርስቲያን ጥዑመ ልሳን ተብሎ የሚጠራው አባታችን ኢትዮጵያዊ ቅዱስ ያሬድ በዜማው አንስቶታል። ገብረ ሰላም በመስቀሉ ወትንሣኤሁ አግሃደ። እነሆ ሰላምን በመስቀሉ ሰራ፣ መሰረተ፣ ትንሣኤውንም ገለጠ እያለ ዘምሯል። እኛም ዛሬ በዚህ ርዕስ እንማራለን። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ ሰላምን መስርቷል። ሰላምን ሰርቷል። ሰላምን አድርጓል። ከዚህ ተነስቶ ነው ይሄንን የተናገረው በመዝሙሩ። ጥቂት ነገር ወደኋላ መለስ ብለን እናነሳለን። አበው ነገር ከስሩ ውሃ ከጥሩ ይላሉና አዳምና እኛ ልጆቹ በኃጢአት በበደል ምክንያት ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ አጥተን እንኖር ነበረ። በመርገመ ሥጋ በመርገመ ነፍስ፣ በሞተ ሥጋ በሞተ ነፍስ፣ በርደተ መቃብር በርደተ ሲኦል ተይዘን እንጨነቅ ነበረ። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ የሞት ሞት ነበረብን። ማንም ከዚህ ሊያድነን አልተቻለውም ነበረ። ሰላም ያጣነውን፣ እረፍት ያጣነውን ለ5500 ዘመን በዲያብሎስ አገዛዝ ስንጨነቅ፣ ስንረገጥ፣ ስንጠቀጠቅ የነበርነውን እኛን ሊያድነን ነው ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባሕሪ አባቱ በእግዚአብሔር አብ ፈቃድ፣ በባሕሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት የወረደው ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእሷ ተወልዶ የተገለጠው ነቢየ እግዚአብሔር ቅዱስ ኢሳይያስ ይህን እንደዚህ አድርጎ አንስቶት ነበረ። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ የተመዘገበ ኃይለ ቃል ነው። እነሆ ሕፃን ተወልዶልናልና አለ፣ ወልድም ተሰጥቶናልና አለ። አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። የምን አለቃ? የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ይህን አንስቶታል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ጀምሮ የተመዘገበ ኃይለ ቃል ነው። አዎ ሕፃን ተወልዶልናልና አለ። ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አስቀድሞ የተናገረው ትንቢት ነው። ገና አምላካችን ኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከመወለዱ ከ700 ዘመን አስቀድሞ በእምነት መነጽር እየተመለከተ የተናገረው ቃል ነው። ይህንን ሊቃውንቱ ደረቅ ሐዲስ ይሉታል። በብሉይ ኪዳን ሆኖ በአዲስ ኪዳን ይፈጸም ዘንድ የነበረውን ነገር ልክ እንደተፈጸመ አድርጎ ተናገረው። ሕፃን ተወልዶልናልና ሲል ያኔ ገና አምላካችን ኢየሱስ ክርስቶስ አልተወለደም። ነገር ግን ይወለድ ዘንድ ነበረውና ይሄ ሳይሆን አይቀርምና እግዚአብሔር ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም፣ ሐሰት ለባህሪው አይስማማውምና እንደተፈጸመ አድርጎ ተናገረው። ወልድም ተሰጥቶናልና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ለድነት ዓለም ለቤዛ ዓለም ተሰጥቶናልና ሊያድነን፣ ሌላው ደግሞ ተሰጥቶልናልና በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ያድነን ዘንድ ነበረውና ወልድም ተሰጥቶናልና አለ። አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ ነው አለ። ከስሞች ሁሉ የሚበልጥ ስም ነው። ልዩ የሆነ ስም ነው። ሕያው ዘላለማዊ የሆነ ስም ነው። ድል አድራጊ አሸናፊ የሆነ ስም ነው። ስሙም መካር አለ። ኃያል አምላክ ኤልሻዳይ ነው። ሁሉን ቻይ አምላክ ነው። የሚሳነው ነገር የለም። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ስለሆነ ኃያል አምላክ የሰላም አለቃ አለው። እሱ ነው የሰላም አለቃ። እሱ ነው የሰላም አባት። እሱ ነው የሰላም ንጉሥ። የሰላም ምንጯ እሱ ነው። የሰላም አለቃ የዘላለም አባት ተብሎ ይጠራል አለና ከዚያ በኋላ ይቀጥላል። እስቲ ከኔ ጋር በሉ፣ የእግዚአብሔር ቅናት በሉ።
የእግዚአብሔር ቅናት ይህንን ያደርጋል።
ይህንን ያደርጋል። የእግዚአብሔር ቅናት ይህንን ያደርጋል። አምላካችን እግዚአብሔር ስለሚወደን ለኛ የቀናልን ቅናት ይህንን አደረገ። አዎ፣ እግዚአብሔር በባህሪው ፍቅር ነው። በእኛ ላይ ያለው ዓላማም ፍቅር ብቻ ነው። አምላካችን እግዚአብሔር በገዛ ፈቃዱ ወዶናል፣ ይወደናል። እኛ ሳንወደው እሱ አስቀድሞ ወዶናል፣ ይወደናል። እንዲያው ያለምንም ቅድመ ሁኔታና መስፈርት ወዶናል፣ ይወደናል። አምላካችን እግዚአብሔር ኃጢአተኞች ሳለን እንኳን ወዶናል፣ ይወደናል። ጠላቶቹም ሳለን ወዶናል፣ ይወደናል። ወረት በሌለበት፣ በማይቀዘቅዝ፣ በጥላቻ በማይለወጠው በዘላለም ፍቅር ወዶናል፣ ይወደናል። ስለወደደንም ደግሞ ራሱን አሳልፎ ሰጥቶልናል እግዚአብሔር ወልድ ኢየሱስ ክርስቶስ። ለዚህ ነው እንዲህ ተብሎ የተጻፈው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ ለዘላለም እንዳንሞት፣ ለዘላለም እንዳንጠፋ በነፍሳችን ማለት ነው። የሥጋ ሞትማ ለማንም አይቀርም ወገኖቼ። ለዘላለም እንዳይሞት እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለ። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ ማለት ነው። በእግዚአብሔር አብ ፈቃድ፣ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ለድህነተ ዓለም ለቤዛ ዓለም በዕለተ ዓርብ በዚህ በቀራንዮ ኮረብታ እነሆ በዕፀ መስቀል ላይ ታልፎ ስለተሰጠልን ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲያ ወዷልና አለ። በባህሪ የሚተካከለውን፣ በመልክ የሚመስለውን፣ ተቀዳሚ ተከታይ የሌለውን አንድያ ልጁን የበኩር ልጁን አሳልፎ ለመስቀል ሞት እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዲሁ ያለምንም ነገር ማለት ነው። ፍቅር የፍቅር ምንጭ ስለሆነ እስቲ ይህንን አምላክ እባካችሁ እናመስግነው። ምን እንከፍለዋለን? ስለማይነገረው ስጦታ እግዚአብሔር ይመስገን አለ ቅዱስ ጳውሎስ። ቋንቋ እኮ ቢያጥረው ነው ወገኖች፣ በምን ይገልጠው? ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። መቼ ስጦታ የፍቅር መግለጫ ነው። ፍቅር ከሚገለጥባቸው መንገዶች መካከል አንዱ ስጦታ ነው። ሰው እንዳቅሙ ይሰጣል። የእኛ አምላክ ግን የሰጠን መተኪያ መለኪያ የሌለውን ስጦታ፣ ውድ ስጦታ፣ የመጨረሻ ስጦታ ራሱን ለመስቀል ሞት አሳልፎ ሰጠ። አልቦ ዘየዐቢ ወይኄይስ እምዝ ፍቅር ይላል። ከዚህ የሚበልጥና የሚሻል ፍቅር የለም ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ የተመዘገበ ኃይለ ቃል። አዎ፣ ከዚህ የሚበልጥና የሚሻል ፍቅር የለም። ማንም እንዲህ አይነት ስጦታ ሊሰጠን አይችልም። ልዩ ስጦታ ነው። ከአእምሮ በላይ የሆነ ስጦታ ነው። ያውም እኮ ለወዳጅ የተሰጠ ስጦታ እንዳይመስላችሁ፣ ለጠላት የተሰጠ ስጦታ እኮ። ጠላቶቹ ሳለን ነው ራሱን የሰጠን። ኃጢአተኞች ሳለን ነው ራሱን የሰጠን። የማይገባን እኮ ነን። ለምን? ስለሚወደን እስከ መስቀል ሞት ደርሶ፣ ነፍሱን ለመስቀል ሞት አሳልፎ እስከ መስጠት ደርሶ እንዲህ ያለ ስጦታ ለማንም የለውም። የእግዚአብሔር ቅናት ይህንን ያደርጋል። አምላካችን እግዚአብሔር ስለኛ ስለቀናልን እንዳንጠፋበት ለዘላለም በሕይወት ከእሱ ጋር እንድንኖር ስለፈቀደና ስለወደደ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወረደ። የእግዚአብሔር ቅናት ይህንን ያደርጋል። ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በቤተልሔም ዋሻ በከብቶች በረት ተወለደ። በግርግም ላይ ተኛ። በቅጠልና በጨርቅ ተጠቀለለ። በኪሩቤል ላይ የሚቀመጥ፣ በነፋስ ክንፍ የሚበር፣ ማንም ሊቀርበው በማይችል ብርሃን የሚኖር እሳተ መለኮት የሆነ አምላክ ወደ ግብፅ በረሃ ተሰደደ። ከተሰደድንበት ከሲኦል አዳምና እኛ ልጆቹን ነፃ ሊያወጣ ቀስ በቀስ በሥጋ አደገ። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ተጠመቀ። ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገባ። 40 ቀን 40 ሌሊት ጾመ፣ ጸለየ፣ ከዲያብሎስ ተፈተነ። ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ አደለ። ሕሙማነ ሥጋን በእጁ ተአምራት፣ ሕሙማነ ነፍስን በቃሉ ትምህርት እየፈወሰ ተመላለሰ። በጸሎተ ሐሙስ ምሽት ታልፎ ተሰጠ። በዕለተ ዓርብ በቀራንዮ መስቀል ላይ በዚህ ኮረብታ በዕፀ መስቀል ላይ ተሰቀለ። የእግዚአብሔር ቅናት ይሄንን ያደርጋል። ቀራንዮ ቃሉ የግሪክ ወይም የጽርዕ ነው። ትርጉሙ የራስ ቅል ማለት ነው። ጎልጎታ ማለት የጥንት አረማይክ ወይም የዕብራይስጥ ነው። ትርጉሙ ያው የራስ ቅል ማለት ነው። በዚህ አሁን በቆምንበት ስፍራ በቀራንዮ ባለንበት ስፍራ ማለት ነው። ይኸው እዚህ ነው የተሰቀለው ጌታችን። በዚህ ስፍራ የአዳም ራስ ቅል ተቀብሮ ነበር። ምክንያቱ ይሄ ነው። እዚህ የተቀበለው ከቦታ ሁሉ መርጦ እዚህ የተሰቀለው ለዚህ ነው። አስተውሉ ወገኖች፣ እንዲሁ አይደለም። በድንገት የሆነ ነገር የለም። በአጋጣሚ የሆነ ነገር የለም። በውበት ነው ሁሉ የተከናወነው። እስቲ ከኔ ጋር በሉ፣ ነገርን ሁሉ በሉ በጊዜው ውብ አድርጎ ሰራው። መጽሐፈ መክብብ ምዕራፍ 3 ቁጥር 11 ላይ የተመዘገበ ኃይለ ቃል እውነት ነው። ነገርን ሁሉ በጊዜው ውብ አድርጎ ሰርቶታል። እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ነገር የለም። በውበት ነው የተከናወነው። በዚህ በቀራንዮ አዳምና እኛ ልጆቹን ፍለጋ ተሰቀለ። የእግዚአብሔር ቅናት ይሄንን ያደርጋል ማለት እንደዚህ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አለ አባታችን ክቡር ዳዊት። የዳዊት መዝሙር፣ መዝሙር 73 ቁጥር 12 ላይ የዘመረው ቃል። እግዚአብሔር ግን፣ እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው አለ። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት፣ ነግሥ ሳይል በባህሪው ንጉሥ፣ የዘላለም ንጉሥ ነው። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው አለ። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በቀራንዮ በዚህ ኮረብታ መድኃኒትን አደረገ። መድኃኔ ዓለም ኢየሱስ ክርስቶስ መድኃኒተ ሥጋ ወነፍስ ነውና ከሥጋም ደዌ ከነፍስም ደዌ ሊያድነን በዚህ በቀራንዮ መስቀል ላይ ተሰቀለ። በእውነት በዕፀ መስቀል ላይ በዚህ ኮረብታ ተሰቅሎ ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ የሰጠን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጳውሎስ እንዳለ አሁንም ስለማይነገረው ስጦታው ክብርና ምስጋና ይግባው። ባካችሁ ምንከፍለው ነገር የለም። ከልብ በሆነ ምስጋና እናመስግነው። የእግዚአብሔር ቅናት ይህንን ያደርጋል። እንግዲህ በሥጋ ሞቶ ተቀበረ እያልን ነው ዛሬ። እዚህ ጋር ነው እንግዲህ ያለነው ቅዳም ሱር። እቺ ቅዳሜ የስቅለት ማግስት የትንሣኤ ዋዜማ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ሞቶ በመቃብር ያደረባት ዕለት ናት። አስቀድመን የተከታተልነው ምስባክ የዕለቱ የቅዳም ሱር ምስባክ ይህንን ያነሳል። አንሰ ሰከብኩ፣ እኔ ግን ተኛሁ፣ አንቀላፋሁ፣ ወተንሣእኩ እስመ እግዚአብሔር አንሥአኒ። እግዚአብሔር አንስቶኛልና ተነሳሁ። እግዚአብሔር አንስቶኛልና ተነሳሁ። ኢይፈርህ እምአእላፍ አሕዛብ፣ ከአእላፍ አሕዛብ አልፈራም፣ አልደነግጥም። ቅዱስ ዳዊት አባታችን ዘምሮታል። በዳዊት መዝሙር 3 ላይ ይህንን መመልከት ትችላላችሁ። እኔስ ተኛሁ አንቀላፋሁ ማለት እንደዚህ ነው። ለባህሪው ሞት የማይስማማው አምላክ በስጋ ሞቶ መቀበሩን ያመለክታል። በእንቅልፍ የመሰለው ሞቱን ነው። በስጋ ሞቷል፣ አንቀላፍተዋል። አንሰ ሰከብኩ ወኖምኩ፣ እኔ ግን ተኛሁ አንቀላፋሁ። በስጋ ሞቼ ተቀበርኩ ማለቱ ነው። በዕለተ ዓርብ በ9 ሰዓት ቅድስት ነፍሱን ከቅዱስ ሥጋው በስልጣኑ ለየ። በ11 ሰዓት በዕለተ ዓርብ የማታው ተማሪ የአይሁድ አለቃ ኒቆዲሞስና ደጉ የአርማትያሱ ቅዱስ ዮሴፍ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋውን ከችንካር አላቀው፣ ከመስቀል አውርደው፣ በአዲስ በፍታ ገንዘው፣ በአዲስ መቃብር ቀበሩት። እኔ ተኛሁ አንቀላፋሁ ማለት ይሄ ነው። ወተንሣእኩ እስመ እግዚአብሔር አንሥአኒ። አዎ፣ እግዚአብሔር አስነስቶኛልና፣ እግዚአብሔር ደግፎኛልና ይላል። አማርኛው ደግሞ ተነሳሁ ይላል። እግዚአብሔርነቱ ማለት ነው እንጂ እግዚአብሔር ወልድን እግዚአብሔር አብ አስነሳው ለማለት አይደለም። አደራችሁ። እግዚአብሔርነቱ አስነሳው። የባህሪ አምላክ ነው። የባህሪ ጌታ ነው። የባህሪ ፈጣሪ ነው። የባህሪ መድኃኒት ነው። ከባህሪ አባቱ ከእግዚአብሔር አብ፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ስለሆነ እግዚአብሔር ወልድ ኢየሱስ ክርስቶስ። እስቲ ከኔ ጋር በሉ፣ እኔና አብ በሉ አንድ ነን። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ተመዝግቧል። እኔና አብ አንድ ነን ያለው በስልጣን፣ በመለኮት፣ በባህሪ፣ በሕልውና፣ በአገዛዝ፣ በመንግስት ይህንን ሁሉ በመሳሰለው አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ ዘላለም ቅድስት ሥላሴ። አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስም። አንዳንዶች ጥሬ ቃሉን ይዘው እግዚአብሔር ደግፎኛልና ነቃው ተነሳው የሚለውን ይዘው አይ እግዚአብሔር አብ እኮ ነው ያስነሳው እንጂ በራሱ ስልጣን የለውም ፍጡር ነው ብለው የተሰናከሉ ሰዎች አሉ። እግዚአብሔር ልብ ይስጣቸው። ስለማያውቁ ነው ወገኖች። እዚህም እኮ ያሉት የዮሴፍ ልጅ ብለው ሩቅ ብእሲ እኮ ብለው ነው ሰቅለው የገደሉት። አንዱ የክሱ ምክንያት እኮ ምን መሰላችሁ? እንዴት እግዚአብሔር አባቴ ነው ይላል እኮ። ምን አለ? ትዝ ይላችኋል። ያንን ከ38 ዓመት ጀምሮ በደዌ ዳኛ በአልጋ ቁራኛ እንደ ትኋን ተጣብቆ ይጨነቅ የነበረውን ሰው ተነሳና አልጋህን ተሸክመህ ሂድ ብሎ ፈወሰው። ከዛ ምን አለ? አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ምን ተባባሉ? እንዴት ራሱን አስተካክሎ እግዚአብሔር አባቴ ነው ይላል? ስለዚህ አብዝተው ሊገድሉት ፈለጉ ነው ያለው። አንዱ ምክንያት ይሄ። ተሰናክለውበታል። የዮሴፍ ልጅ አይደለምን ብለው እኮ ተሰናክለዋል። አሁንም እግዚአብሔር ከመሰናክል ያድነን።
አሜን።